ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። እንዲሁም የቢዝነስ መረጃችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናዎችን እየመራው እኔ መላኩ ደምሰው አብሬያችሁ ቆያለሁ። አብራችሁን ቆዩም። ኢትዮጵያ 15 ሚሊዮን ጊጋባይት መረጃ ማከማቸት የሚችል አቅም መገንባቷን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀ። አርቲፊሻል ኢንተለጀንስ ኢንስቲትዩት መረጃን መሰረት ያደረገ የሰው ሰራሽ ቴክኖሎጂን ማልማት፣ ማበልጸግ ብሎም የመጠቀም ስራ እያከናወነ መሆኑን አስታውቋል። የኢንስቲትዩቱ የሕዝብ ግንኙነት ኃላፊ ተስፋዬ ዘውዴ ለዲጂታል ኢኮኖሚ ዋና አጋር የሆኑ ቴክኖሎጂዎችን በማልማት በተለያዩ ዘርፎች ላይ ያለውን ክፍተት ከመሙላት ባሻገር ጠንካራ አሰራርን መፍጠር መቻሉን አንስተዋል። አርቲፊሻል ኢንተለጀንስን በመጠቀም በፋይናንስ ዘርፉ ላይ ሀሳቦችን መለወጥና በዘርፉ ላይ የጎላ አስተዋጽኦ ማድረግ የሚችሉ ሮቦቶች መሰረታቸው እንዲሁም በሕግ ዘርፉ የኢትዮጵያ ፌዴራል ፖሊስ መተግበሪያን ማበልጸግ መቻሉንም አክለው ተናግረዋል። በተጨማሪም በጤናው ዘርፍ የጡት ካንሰር፣ የልብ ህመምና የቆዳ ህመሞች ሕክምና የሚያግዙ ቴክኖሎጂዎች ማበልጸግ መቻሉንም አረጋግጠዋል። ዲጂታል ኢኮኖሚውም በዋናነት በዲጂታል ቴክኖሎጂዎችና በበይነ መረብ ላይ የተመሰረተ የኢኮኖሚ እንቅስቃሴን የሚያቀልል መሆኑን አስረድተዋል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። ለ5 ቀናት የሚቆየው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የሚያደርገውን የአጀንዳ ማሰባሰብ መድረክ ዛሬ በአዳማ ከተማ ጀምሯል። ለተከታታይ 5 ቀናት በሚካሄደው በዚህ መድረክ ከ356 ወረዳዎች የተወከሉ ከ7000 በላይ አጀንዳ ሰጪዎች፣ 1700 ባለድርሻ አካላት፣ 48 አመቻቾችና 350 ተባባሪ አካላት እንደሚሳተፉም ተጠቅሷል። በመድረኩ ከ100 በላይ የኮሚሽኑ ሰራተኞችና 150 በጎ ፈቃደኛ የዩኒቨርሲቲ ተማሪዎችም ሂደቱን በተለያየ መልኩ ያግዛሉ ተብሏል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተካሄደ ባለው የአጀንዳ ማሰባሰብ መድረክ የክልሉ ማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራንን ጨምሮ የተለያዩ አካላት ይሳተፋሉ ተብሏል። እየተሳተፉም ነው። ወደ ዝርዝር መረጃ ስንሸጋገር ደግሞ የኢትዮጵያን ተመራጭ ዓለም አቀፋዊና አህጉራዊ የኮንፈረንስ ቱሪዝም መዳረሻነት ለማስፋት ሁሉም ዜጋ ለሀገሩ አምባሳደር መሆን እንዳለበት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። ለ38ኛ የአፍሪካ ህብረት የመሪዎች ጉባኤና ለ46ኛው የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ቅድመ ዝግጅት የበጎ ፈቃድ ፕሮቶኮሎችና የመሪ ባልደረቦች ስልጠና መሰጠት ተጀምሯል። ብሌን ተሾመ ተጨማሪ አላት።
በስልጠናው መክፈቻ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ኢትዮጵያ 38ኛውን የህብረቱ የመሪዎች ጉባኤ በተሳካ ሁኔታ ለማስተናገድ የተለያዩ ዝግጅቶችን እያካሄደች ነው ብለዋል። ጉባኤው ኢትዮጵያን ይበልጥ ከማስተዋወቅና ገጽታን ከመገንባት ባለፈ የሁለትዮሽ ግንኙነትን የምናጠናክርበት ነው ሲሉም ገልጸዋል። የኢትዮጵያ ተመራጭ ዓለም አቀፋዊና አህጉራዊ ኮንፈረንስ ቱሪዝም መዳረሻነትን ለማስፋት ሁሉም ዜጋ የሀገሩ አምባሳደር መሆን እንዳለበትም አስገንዝበዋል። ኢትዮጵያ በዓለም አቀፍ ደረጃ ያላት ተሰሚነትና ተጽዕኖ ፈጣሪነት እየጨመረ መምጣቱን ጠቅሰው ለጉባኤው ይህንን የሚመጥን ዝግጅት እየተደረገ ነው ብለዋል። 46ኛው የአፍሪካ ህብረት የስራ አፈጻጸም ምክር ቤት መደበኛ ስብሰባ በአዲስ አበባ የካቲት 5ና 6 ቀን 2017 የሚካሄድ ሲሆን የካቲት 8ና 9 ቀን ደግሞ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል።
ባሳለፍነው ሳምንት የኢትዮጵያና ሶማሊያ መሪዎችን በአንድ መድረክ አገናኝቶ ያስማሙት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከ2 ሳምንታት በኋላ በሚገባው የፈረንጆቹ 2025 የመጀመሪያዎቹ 2 ወራት ውስጥ ኢትዮጵያንና ሶማሊያን እንደሚጎበኙ ተናግረዋል። ብሩክታይት ወርቁ ዝርዝር አላት።
ባሳለፍነው ሳምንት የኢትዮጵያና ሶማሊያ መሪዎች በአንድ መድረክ አገናኝተው ያስማሟቸው የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ከ2 ሳምንታት በኋላ በሚገባው የፈረንጆች 2025 የፈረንጆች 2 ወራት ውስጥ ኢትዮጵያንና ሶማሊያን እንደሚጎበኙ ተናግረዋል። በሁለቱ ሀገራት መካከል ለአንድ ዓመት ያህል የዘለቀውን ውዝግብ ያስቆመው ታሪካዊ ስምምነት 7 ሰዓት ከፈጀ ስብሰባ በኋላ የተደረሰ ስምምነት መሆኑንም ኤርዶጋን ገልጸዋል። አክለውም በሚቀጥለው ዓመት 2 ወራት ውስጥ ኢትዮጵያንና ሶማሊያን ጎብኝቼ ይህንን የወሰድነውን እርምጃ ለዓለም እናሳውቃለን ሲሉ መናገራቸው ተጠቁሟል። ባለፈው ረቡዕ በቱርክ ዋና ከተማ አንካራ ከኤርዶጋን ጋር ከተገናኙ በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያን ፕሬዚዳንት ሀሰን ሼክ ሞሐመድ የአንካራ መግለጫን በጋራ አውጥተዋል። በዚህ ባወጡት መግለጫ የአንዳቸው የሌላውን ሉዓላዊነት፣ አንድነት፣ ነጻነትና ግዛታዊ አንድነት ለማክበር ቁርጠኛ መሆናቸውን ማረጋገጣቸው ይታወሳል። ኤርዶጋን በአዋጁ ፊርማ ላይ የቱርክ ሚና በተመለከተ ለቀረበላቸው ጥያቄ አንካራ ከሁለቱም ወገኖች ጋር የነበራት ጠንካራ ግንኙነት ምክንያት ሌሎች ያልቻሉትን የሽምግልና ጥረት እንድታሳካ አስችሏታል ሲሉ ተናግረዋል። ይህም በሶማሊያና በኢትዮጵያ መካከል ያለው ችግር ለብዙ ዓመታት የቆየ ነው ያሉ ሲሆን ኢትዮጵያ ግዙፍ ሀገር ነች፣ ከሶማሊያ 2 እጥፍ ብትበልጥም ወደብ አልባ ነች ብለዋል። እንዲህ ያለ ትልቅና ግዙፍ መሬት ያላት ሀገር ወደብ የሌላት መሆኑ በእጅጉ ይረብሻል ያሉት ኤርዶጋን በዚህ ጉዳይ ላይ እስከዛሬ ድረስ ብዙ ሀገራት ሲሳተፉ የቆዩ ቢሆንም ነገር ግን ይህንን ችግር ለመፍታት አልቻሉም ሲሉ አክለዋል። ኤርዶጋን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ያላቸውን ልዩ ግንኙነት የገለጹ ሲሆን ይህም በጥር ወር ኢትዮጵያ ከሶማሌላንድ ጋር በቀይ ባህር በርበራ ወደብን ለመጠቀም ውል በገባችበት ወቅት የተፈጠረውን አለመግባባት ለመወያየት አስችሏል ሲሉ ተናግረዋል።
በሀገር አቀፍ ደረጃ ሲከናወን የቆየው የከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪ ቆጠራ ፕሮግራም መጠናቀቁን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በተቀየሩት የአዲስ ስማርት ቆጣሪዎች አማካኝነት ደንበኞች ትክክለኛ የፍጆታ ክፍያ እንዲከፍሉና ትክክለኛ ፍጆታ ሂሳብ እንዲሰበሰብ መቻሉን ተገልጿል። ሰገነት ቡዛየው ተጨማሪ አላት።
የኢትዮጵያ ኤሌክትሪክ አገልግሎት የአገልግሎት አሰጣጡን ለማሻሻልና የደንበኞችን እርካታ ለማሳደግ ተግባራዊ እያደረገው በሚገኘው የ Advanced Metering Infrastructure ፕሮጀክት ለ39,463 የከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪዎች ቅየራ ማድረጉን ገልጿል። መጋቢት 2014 ዓ.ም የተጀመረው ፕሮጀክቱ በሀገር አቀፍ ደረጃ 50 ሺህ ለሚሆኑ የኃይል ፍጆታዎች በሰዓት ከ24 ኪሎዋት በላይ ለሚጠቀሙ ደንበኞች ነባር የኤሌክትሪክ ቆጣሪዎችን በ smart meter ለመቀየር አቅዶ ወደ ስራ መግባቱም ይታወቃል። በዚህም በሁለት ምዕራፍ የቅየራ ስራውን በተሳለጠ መልኩ ሲያከናውን መቆየቱን ፋና ሚዲያ ኮርፖሬትን በዘገባው ላይ አካትቷል። በዚሁ መሰረት በምዕራፍ 1 የፕሮጀክቱ ትግበራ 5000 ነባር ቆጣሪዎችን በ smart meter የተቀየሩ ሲሆን በሁለተኛው ዙር ደግሞ 34,463 ቆጣሪዎችን መቀየር እንደተቻለ ተገልጿል። ፕሮጀክቱ ሲታቀድ 50 ሺህ ነባር ቆጣሪዎችን በ smart ቆጣሪዎች ለመቀየር ታልሞ የነበረ ቢሆንም በኢትዮጵያ ያሉት የከፍተኛ ኃይል ተጠቃሚ ደንበኞች 39,463 ብቻ መሆናቸውን ለእነዚህ ደንበኞች ሙሉ በሙሉ ተቀይሯል ነው የተባለው። ቀሪዎቹ 10,537 smart ቆጣሪዎች በቀጣይ ከ24 ኪሎዋት ሰዓት በላይ አዲስ ኃይል ለሚጠይቁ ደንበኞች አገልግሎት እንደሚውሉ ተጠቅሷል። አዲስ የተቀየሩት smart ቆጣሪዎች ከቆጣሪ ንባብና ከክፍያ bill ጋር ተያይዞ የሚነሱ ቅሬታዎችን ለማስቀረት ደንበኞች ካሉበት ቦታ ሆነው በስልካቸው የኤሌክትሪክ ፍጆታዎችን መከታተል እንዲችሉ ብሎም የኃይል ስርቆትን ለመከላከል የሚያስችል መሆኑ ተገልጿል። በአሁኑ ሰዓት በተቀየሩት አዲስ smart ቆጣሪዎች አማካኝነት ደንበኞች ትክክለኛ የፍጆታ ክፍያ እንዲከፍሉና ተቋሙ ትክክለኛ የኃይል ፍጆታ ሂሳብ እንዲሰበስብ ማድረግ መቻሉ ተጠቁሟል።
የተወደዳችሁ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። እስራኤል በጎላን ኮረብታዎች ተጨማሪ ሰፈራ ልትገነባ ነው ተባለ። እስራኤል በወረራ በያዘቻቸው የሶሪያ የጎላን ኮረብታዎች ለሰፈራ የቀረበውን እቅድ ማጽደቋ ታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድ መንግስት መውደቁን ተከትሎ በሶሪያ ድንበር አዲስ ግንባር በመከፈቱ ሰፈራው አስፈላጊ ነው ብለዋል። በአካባቢው የሚሰፍረውን የህዝብ ቁጥርም በእጥፍ የማሳደግ እቅድ መኖሩንም ኔታንያሁ አክለው ተናግረዋል። እስራኤል የጎላን ኮረብታዎችን በፈረንጆቹ 1967 በስድስቱ ቀን ጦርነት የተቆጣጠረች ሲሆን የሶሪያ ጦር ከስፍራው ከወጣ በኋላ ጦሯ ተጨማሪ ስፍራዎችን ተቆጣጥሯል። ኔታንያሁ እስራኤል ከሰፈራው ውጪ ከሶሪያ ጋር ግጭት ውስጥ የመግባት ፍላጎት እንደሌላት አክለው አስረድተዋል። ቀጥለናል ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን አክሊል ሂሩተ ወደ እናንተ ታደርሳለች። ተከታትለን እንመለስ።
የንግድና ቀጣናዊ ትስስር ሚኒስቴር ከኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ጋር በመንግስትና በግሉ ዘርፍ የሚኖረውን ሁሉን አቀፍ የምክር መድረክ የሚያጠናክር የመግባቢያ ስምምነት ተፈራረሙ።
በፊርማ ስነ ስርዓቱ የመክፈቻ ንግግር ያደረጉት የንግድና ቀጣናዊ ትስስር ሚኒስተር ዴኤታ ዶክተር አብዱል ሀኪም ሙሉ ስምምነቱ በመንግስትና በግሉ ዘርፍ ያለውን ሁሉን አቀፍ ምክክር በማጠናከር አስተማማኝ ኢኮኖሚ ለመገንባት ይረዳልም ብለዋል። ስምምነቱ በንግድ ዘርፍ የሚስተዋሉ ተግዳሮቶችን ዘላቂ መፍትሄ ለመስጠት በመንግስትና በግሉ ዘርፍ ያለውን ግንኙነት ለማጠናከር እየተሰራ ያለው ሰው ተኮር እድገት ተግባራዊ ለማድረግ ከፍተኛ ሚና አለው ብለዋል። የኢትዮጵያ የግሉ ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ሰብስብ አባፈራ በበኩላቸው ስምምነቱ በመንግስትና በግሉ ዘርፍ ያለውን ግንኙነት በማጠናከር ኢኮኖሚው እድገት ለማሳለጥ የሚያግዝ መሆኑን ገልጸዋል። የኢኮኖሚ ሕጎችና ፖሊሲዎችን ለማሻሻል መንግስት ለግሉ ዘርፍ የሚሰጠውን ትኩረት ለማጠናከር ያግዛልን ብለዋል። የመንግስት ግዥና ንብረት ማስወገድ አገልግሎት በበጀት ዓመቱ 112 ተሽከርካሪዎችና 1346 ምድብ ንብረቶችን በሽያጭ በማስወገድ 74.8 ሚሊዮን ብር ለከተማ አስተዳደር ገቢ ማድረጉን አስታውቋል። የአገልግሎቱ የንብረት ዋጋ ግመታና ማስወገድ ዳይሬክቶሬት የ5 ወር እቅድ አፈጻጸም ሪፖርትን በቀረበበት ወቅት የንብረት ርክክብና ክትትል ቡድን መሪ አቶ ኃይለ መስቀል አሰፋ በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት መስሪያ ቤቶች በሽያጭ እንዲወገዱ ውሳኔ የተሰጠባቸው ንብረቶች ለማስወገድ ታቅዶ ወደ ስራ መግባቱን ገልጿል። የአገልግሎት ዘመናቸውን ያጠናቀቁና ያለ ጥቅም ተከማችተው የሚገኙ ንብረቶች እንዲወገዱ ለማድረግ ከተለያዩ የዘርፍ መስሪያ ቤቶችና ባለድርሻ አካላት ጋር ተቀናጅተው ለመስራት ጥረት መደረጉን አመልክተዋል። የንብረት አወጋገድ ጥያቄ ለማቅረብ የሚያስፈልጉ መረጃዎችን በተገቢው መልኩ አደራጅተው እንዲያቀርቡ ሰፊ ስራ መስራቱንም አስታውቀዋል። በሽያጭ እንዲወገዱ ውሳኔ የተሰጠባቸው 710 ምድብ ንብረቶች ናቸው ያሉት ቡድን መሪው ንብረቶቹን በሽያጭ ከማስወገዱ አስቀድሞ የ35 ተሽከርካሪዎችን መረጃ የማሰባሰብ ስራ ስለመከናወኑም አውስተዋል። ለእነዚህ 35 ተሽከርካሪዎች የጨረታ መነሻ ዋጋ ለማዘጋጀት ታቅዶ ሲሰራ መቆየቱንም አስታውሰዋል። 1346 ምድብ ንብረቶችና 112 ተሽከርካሪዎች መረጃ በማጣራት የተሽከርካሪዎችን የምድብ ንብረቶች አፈጻጸም 100% በላይ መሳካቱን አመልክተው አፈጻጸሙ ከፍ እንዲል ካደረጉ ምክንያቶች አንዱ በወቅቱ የሸገር ዳቦ ባስ መሸጫ የነበሩ አውቶቡሶች እንዲወገዱ መደረጉ ነው ብለዋል። የባቡር ሀዲድን ጨምሮ ቁርጥራጭ ብረታ ብረቶች፣ ባዶ የቶነር ካርቴጆች እና ተጠግነው አገልግሎት መስጠት የማይችሉ የኮምፒውተር ተያያዥነት ያላቸው የኤሌክትሮኒክስ እቃዎች ርክክብ መደረጉን አስታውቀዋል። ንብረት የሚወገድላቸው ተቋማት አስፈላጊውን መረጃ አደራጅተው አለመላክ፣ በየተቋሙ የሚገኙ ባለሙያዎችም ሆነ አመራሮች በቂ ግንዛቤ ያላቸው አለመሆኑ፣ የሚወገዱ ንብረቶችን ለተጫራቾች በአግባቡ አለማሳየት ካጋጠመው ችግሮች በዋነኝነት ተጠቃሽ መሆናቸውን አመልክተዋል። ችግሮችን ለመፍታት የሚወገዱ ንብረቶችን መረጃ መሰብሰቢያ ቅጽ አዘጋጅቶ መላክን ጨምሮ በመረጃ አደረጃጀት ላይ ድጋፍና ክትትል የተደረገ ሲሆን በተቋማት በመገኘት ግንዛቤ የመፍጠር ስራዎች እንዲሰሩ መደረጉንም ገልጸዋል። በቀጣይም የተከማቹ ንብረቶችን መረጃዎችን አደራጅቶ በሽያጭ በማስወገድ ተጨማሪ ገቢን ለከተማ አስተዳደሩ ማስገባት፣ የባለሙያዎች አቅም መገንባትና በከተማ አስተዳደር ስር ለሚገኙ የተቋማት አመራሮችና ባለሙያዎች የግንዛቤ ማስጨበጫ ስልጠና መስጠት የትኩረት አቅጣጫ እንደሚሆን አመልክተዋል። የአዲስ አበባ ከተማ አስተዳደር የመንግስት ግዥና ንብረት ማስወገድ አገልግሎት በሕግ ከተሰጠው ተግባርና ኃላፊነት አንዱ ያለ አገልግሎት የተቀመጡ ንብረቶችን እንዲወገዱ ማድረግ ሲሆን ይህን መሰረት በማድረግ አገልግሎቱን በመንግስት ተቋማት ውስጥ የሚገኙ አገልግሎት የማይሰጡና ያለ አገልግሎት የተቀመጡ ንብረቶችና ግብዓቶችን ክምችት ህጋዊ ስርዓት ተበጅቶላቸው እንዲወገዱ እያደረገ ይገኛልን ብለዋል።
የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። መረጃዎችን እየመራሁ እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።